الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية لله تعالى ብለን በኢኽላስ ይህንን ዒልም ዒልሙ አህሊ ሱነት ወልጀማዓ በኢኽላስ እንከታተል። ከኢማሙ ጦሓዊ ረሒመሁላሁ ተዓላ ኪታብ ከሪሳላቸው ስለ ዓቂዳ ከጻፉት ኪታብ የተወሰኑ ዒባራዎችን አነሳስተናል። ኢንሻአላህ አሁንም ከነበርንበት እንቀጥላለን። قال المؤلف رحمه الله: وقوله إمام الأتقياء أي أنه يكون مقدمهم يوم القيامة. ኢማሙል አትቂያ ሲባል ማለት ትርጉሙ ምንድነው? ትርጉሙ ተቅዮችን ሁሉ ቀድመው መጀመሪያ የሚመሩት የኛ ነብይ ናቸው ዓለይሂ ሰላቱ ወሰላም። የቅያማ ቀን የተቅዮች ሁሉ መሪ ፊት የሚሆኑት ሙቀደም የሚሆኑት እሳቸው ናቸው። እሳቸው ጀነት ሳይገቡ ማንም አይገባም። ሱብሃንአላህ። ወቀውሉሁ ሰይዱል ሙርሰሊን አይ አፍደሉሁም። ሰይዱል ሙርሰሊን ማለት አፍደሉል ሙርሰሊን ማለት ነው። ያኔ ከሙርሰሎች ሁሉ የበለጡት ነብይ ዓለይሂ ሰላቱ ወሰላም። ራሳቸው በሐዲሳቸው ላይ አና ሰይዱ ናስ የውመል ቂያማህ ብለዋል። አና ሰይዱ ናስ የውመል ቂያማህ። ይሄ ቡኻሪና ሌሎች የዘገቡት ሐዲስ ነው። እኔ የሰዎች ሁሉ ሰይድ ነኝ የቅያማ ቀን ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ወቀውሉሁ ሐቢቡ ረቢል ዓለሚን አይ መሕቡቡሁ፣ አላሁ ተዓላ ዘንድ ተወዳጅ የሆኑ ነቢያችን ዓለይሂ ሰላቱ ወሰላም ረቡል ዓለሚን ከሁሉም አስበልጦ የሚወዳቸው ሲባል የሚያልቃቸው ደረጃቸውን ከፍ ያደረገላቸው ነቢይ ናቸው ዓለይሂ ሰላቱ ወሰላም። ነቢያቶች ዓለይሂም ሰላቱ ወሰላም አላሁ ተዓላ ከብዙ የሚያጓድሉ ነገሮች ጠብቋቸዋል። ለምሳሌ الشيطان لا يستطيع أن يدخل في نبي من الأنبياء። ሸይጣን በነቢይ ሰውነት ውስጥ መግባት አይችልም። إنما يحاول أن يوسوس عليه من الخارج፣ ውጪ ሆነው ለመወስወስ ሊሞክር ይችላል። كما فعل لسيدنا آدم عليه السلام። እንደገና ደግሞ ነቢያቶች ከሚታዩባቸው ነገሮች አንዱ ስለ ነቢያት ስላነሳን በዚሁ አጋጣሚ ኩሉ الأንቢያء كانت لهم لحية፣ ሁሉም ነቢያት ጺሞች ነበሯቸው። ነቢያት በጠቅላላ ኩሉ الأንቢያء። አንዳንድ ነቢያቶች በልጅነታቸው ነቢይ የተደረጉ አሉ። ከሰይዱና ያሕያ ዓለይሂ ሰላም፣ ያሕያ ኑቢአ ወሁወ ሰጊር ሰይዱና ያሕያ። قال المؤلف رحمه الله: وكل دعوى نبوة بعد نبوته فغي وهوى. الشرح أن من ادعى النبوة بعده صلى الله عليه وسلم فدعواه باطلة. كنبينا عليه الصلاة والسلام بهالا بعد نبوته كساتشو نبينت بهالا نبينتن ادعاء ማድረግ መሞገት ነብይ ነኝ ማለት ምንድነው? ዳዕዋው ባጢል ነው። لقوله صلى الله عليه وسلم لا نبي بعدي፣ ነብዩ عليه الصلاة والسلام ከኔ በኋላ ነብይ የለም ብለዋል። رواه البخاري والحاكم في المستدرك وهذا حديث ثابت፣ ይሄ ሐዲስ የተረጋገጠ የሆነ ሐዲስ ነው። فالقاديانية يقولون الله يصطفي من الملائكة رسلا ومن الناس. يصطفي فعل مضارع، فيقال لهم يصطفي فعل مضارع وضع موضع الماضي بالنسبة للمصطفين. أيوه ቃዲያንያዎች ምን ይላሉ? እነሱም አረብኛ አወቅን ብለው ማለት ነው። ምን ይላሉ? አላህ እኮ በቁርአን ላይ አላሁ የስጠፊ ሚነል መላኢከቲ ሩሱለን ወሚነ ናስ ብሏል። የስጠፊ ደግሞ ፊዕሉን ሙዳሪዑን ነው አይደለ? ይሄ ደግሞ ምንን ያስይዛል ይላሉ። ወደፊትም እንደዚሁ አላህ ያደርጋል።
ይመርጣል ወደፊት ብለው በእነሱ የሚያስቡት እንደዛ ነው። አላሁ አክበር። ፈዩቃሉ ለሁም የስጠፊ ፊዕሉ ሙዳሪዑን። ነዓም እንደ ፊዕል ሙዳሪዕ ይባላል ኢዕራቡን ስንመለከተው። ነገር ግን ውዲዐ መውዲዐ አልማዲ የተቀመጠው ግን በማዲ በፊዕሉ ማዲ ቦታ ነው የተቀመጠው። ዋዲሕ አገልግሎቱ ግን የኃላፊ ጊዜ ድርጊትን ነው የሚሰጠው። ቢኒስበቲ ሊልሙስጠፈይን ያኒ ስለተመረጡት ነቢያቶች እነሱን አስመልክቶ ማለት ነው። አላሁ ተዓላ መርጦ ነቢይ አድርጎ ይሄ ምርጫ ተጠናቋል ማለት ነው። ዋዲሕ بالنسبة للمصطفين ليس لصفة الله تعالى. نعم ከመላኢካዎችም ከሰዎችም ሙስጠፈይን ጀምዕ ነው። أما بالنسبة لله تعالى بالفعل يا الله تعالى ስራ በተመለከተ ግን بالنسبة لله تعالى بالفعل يتجرد عن الزمان الماضي والمضارع والحال. يا الله ስራ ግን ማዲ የኃላፊ ስራ ተብሎ አይጠቀስም። የኃላፊ ጊዜ ድርጊት ወይ ደግሞ የአሁን ጊዜ ድርጊት አልሓል ተብሎ ወይም ደግሞ ሙስተቅበል ተብሎ አይገደብም። ፊዕሉ ላሂ ተዓላ ሲፈቱሁ ፊል አዘል ብለናል አይደለ? በጊዜ የሚገደብ አይደለም። በኃላፊ ጊዜ፣ በአሁን ጊዜ፣ በወደፊት ጊዜ ተብሎ የሚገደብ አይደለም። Past tense፣ present tense ምናምን future tense የሚባለው እንደዛ ተብሎ የአላህ ስራ በዛ አይገደብም ማለት ነው። لأن فعله أزلي لا محالة የአላሁ ተዓላ ድርጊት አዘልይ ነው፣ لا محالة ይሄ ደግሞ የተረጋገጠ ነገር ነው፣ ቅርበት የሌለው አዘልይ መሆኑ ሁሉም የሚያውቀው ነው። ወላ ዩቃሉ ዐን ልአዘልይ መዳ ወንቀጠዐ አይባልም። አዘልይ የሆነ አለፈ እኮ ተቋርጧል እኮ አይባልም። ሲፋውን ነው የምናወራውና ወዩቃሉ ለሁም ወሊዛሊከ ነዛኢሩ ከሲረቱን ፊል ቁርአን። ይህንን በተመለከተ ማዲ የሆነ ማዕና ተፈልጎበት ነገር ግን ሙዳሪዕ ለፍዝ ቦታው ላይ መቀመጡ ይህን የመሳሰሉ ብዙ አሉ። ሙዳሪዕን ድርጊት የኃላፊ ወይም የወደፊት ጊዜ ድርጊት የሚባለውን የሓልና እስትቅባልን የሚመለከተውን እንደ ለፍዝ ስናየው ይህንን ፊዕል በማዲ ቦታ ማዲ ቦታ ላይ ማስቀመጥ፣ ማዲ ቦታ ላይ አስቀምጦ ይህንን መጠቀም እንደ አረብኛ አጠቃቀም ለማለት ነው። ቃሉን ቁርአን ላይ በብዛት አለ፣ ነዛኢር አለው ብዙ እሱን የሚመስሉ ነገሮች አሉ። ከሲራ ፊል ቁርአን ከቀውሊሂ ተዓላ ፈፈሪቀን ከዘብቱም ወፈሪቀን ተቅቱሉን። ተቅቱሉን ሙራድ ቀተልቱም፣ ይህ እነሱ ገለው የጨረሱት ነው እኮ። አላህ ያረጉትን ነገር እየነገረን ነው። እንደዚህ እንዳረጉ ያረጉትን ነገር እየነገራቸው ነው። እንደዚህ እንደዚህ ታረጋላችሁ። ተቅቱሉን ሲባል ወደፊት ትገላላችሁ ማለት አይደለም የተፈለገበት። አሁንም እየገደላችሁ ነው ማለት ሳይሆን ማዲን ነው። አንዳንዴ ፊዕል ሙዳሪዕ በማዲ ቦታ እንጠቀመዋለን። ለምሳሌ አማርኛ ላይም እንጠቀማለን አይደል? ይሄ ነገር አለ። መሰለን ለምሳሌ የሆነ ሰው ከዚህ በፊት ስላስቸገረው ነገር ስትነግረው አንተ እያስቸገርክ ትለዋለህ አይደል? አሁንም እያስቸገርክ አሁን አንተ አሁን እየፈለክበት ሳይሆን ወይም ደግሞ አሁንም ታስቸግራለህ አስቸግርሃል ሳይሆን አሁንም ያኔ ወይም ደግሞ አስቸጋሪ ፊዕል እስሙል ፋዒል እንዳይሆን ፊዕል ለማድረግ ማለት ነው። ያኔ የኃላፊውን ጊዜ የፈለገንበት እኛ ግን በእስቲቅባል ለፍዝ ወይ ደግሞ አሁንና ለወደፊት በሚሆን አይነት ለፍዝ አጠቃቀም እንጠቀማለን። አረብኛ ላይ በብዛት አለ። አረብኛ ላይ በብዛት አለ።
በተለይ አንዳንዴ ሒካያ ተፈልጎ ሲጠቀስበት፣ ሒካየቱል ሓል ሲፈለግበት፣ ያን የነበረውን ሓል አሁን እንደማሳየት ተደርጎ ይጠቀማሉ ይሄንን። እና ማዲ ነውና የተፈለገበት ይሄ ደሊል ማስረጃ ሊሆን አይችልም። እንዴት አድርጎ ማስረጃ ይሆንላቸዋል? አስለን ሐዲሱም ማዕናውን ወኻተሙ ነቢይ የሚለውን ፈስሮታል። ቁርአኑ ራሱ ሁለተኛው ቂራአ ማዕናውን ፈስሮታልና አብቃቅቶናል። قال المؤلف رحمه الله: وهو المبعوث إلى عامة الجن وكافة الورى بالحق والهدى وبالنور والضياء. وهو المبعوث نبينا عليه الصلاة والسلام يتلاكو ناتشو ودمان إلى عامة الجن وكافة الورى ወደ ጂኖች በጠቅላላ እንዲሁም ደግሞ ወደ ኢንሶች ወደ ጂኖች በጠቅላላ ወደ ኢንሱም ወደ ጂኑም ወደ ሁለቱም ቢልሐቅ ወልሁዳ ይዘውት የመጡት ደግሞ ሐቅን ነው እንዲያደርሱ የተላኩት ሂዳያውን ቅናቻውን መንገድ ነው። ወቢኑሪ ወድያ እንዲሁም ኑርና ضያእን ብርሃንን ኑርን ይዘውን የመጡት ቀጥተኛውን መንገድ። الشرح أن سيدنا محمدا صلى الله عليه وسلم مرسل إلى الإنس والجن وليس إلى جميع الخلق من ملائكة وبهائم أو من ملائكة وبهائم وجن وإنس. ነቢያቶች عليهم الصلاة والسلام ቅድም እንደጠቀስነው ወደ ህዝቦቻቸው ተስሚያ ነስ ተደርጎላቸው ይላኩ ነበረ። ራሳቸው ነብዩ ናቸው የነገሩን عليه الصلاة والسلام ወኡርሲልቱ ኢለ الناس كافة ብለዋል። ኢለ الناس ብቻ ሳይሆን ኢለ الጂንም ጭምር ነው፣ ጂንንም ጭምር ነው። እና ነቢያችን عليه الصلاة والسلام ሙርሰልነታቸው ኢለ الإንስ والجن ነው። ለጀሚዑ الخلق ነው የተላኩት አይባልም። ኸልቅ ሲባል መላኢካን እንስሳትን ጨምሮ ማለት ነው። መላኢካን እንስሳትን ጨምሮ እነሱን ስለሚጨምር ለሁሉም ኸልቅ፣ አንዳንዴ ኸልቅ ብሎ ሰውን ሊያስብበት ይችላል። አንዳንድ ሰው ለኸልቁ የተላኩ ሊል ይችላል። ኢላ ጀሚዕ الኸልቅ ሲባል እንደ አረብኛ አጠቃቀም ጂንንም ኢንስንም መላኢካንም በሃኢምንም ይጨምራልና የነብዩ መላክ ግን عليه الصلاة والسلام ወደ ሰውና ወደ ጂን ነው። وبعضهم يقولون مرسل إلى الملائكة رسالة تشريف። አንዳንድ ዑለማዎች ምን ብለዋል? ነብዩ عليه الصلاة والسلام ወደ መላኢካዎችም ተልከዋል፣ ግን መላካቸው የተሽሪፍ ነው፣ ለክብር የክብር እንጂ እውነት መጥተው አላህን ፍሩ ሊሏቸው፣ እመኑ ሊሏቸው፣ አትካዱ ሊሏቸው አይደለም። لأنهم لا يعصون الله ما أمرهم ويفعلون ما يؤمرون። አስለን ጂቢላቸው ኺልቃቸው ኢላ ጣዓቲ ብቻ ነው። ያኔ ተፈጥሯቸው ራሱ አላህ ሲፈጥራቸው ራሱ መይል እንዲያረጉ ያረጋቸው ወደ ጣዓ ብቻ ነው። ወደ ማዕሲያ ማዘንበል የሚባል ነገር ውስጣቸው የለም፣ አልፈጠረባቸውም አላሁ ተዓላ። መጅቡሉነ ዐለ ጣዓ ሲባል አይ ጂቢለቱሁም ኺልቀቱሁም ተሚሉ ኢላ ጣዓቲ ፈቀጥ ማለት ነው። ጂቢላ ማለት ኺልቃ አፈጣጠራቸው ራሱ ተፈጥሯቸው ራሱ መይላቸው ዝንባሌያቸው ራሱ ወደ ጣዓ ብቻ ነው። እኛ የሰው ልጆች ወደ ሁለቱም ዝንባሌ አለ አይደለ? ወደ ማዕሲያ ይበልጥ ያዘነብላል ብዙ ሰው ነፍስ የምትወደው ነገር ስለሆነ ሸሃዋት ምናምን ነገር ስላለው። መላኢካ ግን ሸሃዋትም የለባቸውም፣ አላሁ ተዓላ ጠብቋቸዋል። ስሜት የሚባል ነገር የለባቸውም። ለይሱ ዙኩረን ወላ ኢናሰን። እንደገና ደግሞ ወደ ማዕሲያ ሌሎች ማዕሲያዎችም ነው ከሸሃዋት ውጪ የሆኑ ማዕሲያዎችም እንዳይኖሩ ደግሞ አላሁ ተዓላ ኺልቃቸውን አፈጣጠራቸውን ራሱ ወደ ጣዓ ብቻ እንዲሆን አድርጎላቸዋል። قال المؤلف رحمه الله: وإن القرآن كلام الله منه بدا بلا كيفية قولا። ይሄ ትንሽ ሸርሕ ይፈልጋል፣ በደንብ ልብ ብለን እናዳምጥ። ከኢማሙ ጦሓዊ ንግግሮች ውስጥ አንዳንድ ሸርሕ እናደርጋለን ብለው መስመር የሳቱባቸው ነጥቦች ከነዛ ነጥቦች ውስጥ አንዱ ይሄ ነው። ሸርሕ አድራጊዎች የኢማሙ ጦሓዊን ኪታብ ሸርሕ ያደረጉ ብዙ ናቸው። ሙጀሲማዎችም ሸርሕ አድርገዋል። አንድ ኢብኑ አቢል ዒዝ የሚባል ሙጀሲም والعياذ بالله تعالى መለአሁ ቢተጅሲም፣ እሳቸው ተንዚህ እሱ ተሽቢህ። ኢማሙ ጦሓዊ ዒባራቸው ሁሉ ተንዚህ ነው፣ እሱ እያጣመመ ተሽቢህ ተጅሲም والعياذ بالله። هو في واد وابن أبي العز في واد آخر፣ የተለያየ ሸለቆ ላይ ናቸው። እሳቸው ሌላ ቦታ፣ እሱ ሌላ ቦታ። እንዲህ ያለ ሸርሕም አለ። እንደነ ኢብኑ ባዝ أعمى البصر والبصيرة እንደነሱ ያለውም እንደዚሁ ተዓሊቅ አድርጓል። له تعليق على العقيدة الطحاوية። ለምን እንደሚያደርጉ ታውቃላችሁ? لأن هذه العقيدة مضى عليها سنوات أكثر من 1100 سنة፣ ከ1100 ዓመት በላይ ያስቆጠረች ሪሳላ ነች العقيدة الطحاوية። المسلمون متمسكون بها። ለዚያ እንግዲህ ሌባ እኮ መግቢያ ይፈልጋል አይደል? ወይ በአጥር በኩል አለዚያ በሩ በደንብ ካልተዘጋ አይደል? የሆነ መግቢያ ፈልጎ ነው የሚገባው። እነሱም እንደዚያው በዚች በር በኩል ገብተው አህሉ ሱናን ለማሳሳት ዓቂዳቸውን ለማበላሸት ይሄው ጦሓዊይም እኮ እንዲህ ይሉ ነበር ለማስባል ወልዒያዙ ቢላህ እንደዚያ ያደርጉ አሉ። አህሉል ሐቆችም ደግሞ ብዙ አህሉል ሐቅ አህሉ ሱናም ሸርሕ ያደረጉት የተነተኑት ትንታኔም አለ። ሸይኻችን ረሒመሁላህ የተዋጣለት ሸርሕ አድርገውታል። ይህንን ኪታብ ዐቂደቱ ጦሓዊያን የተዋጣለት ሸርሕ ኢዝሃሩ ዐቂደት አሱንያ ላይ እዚህ ላይም እንደዚሁ ማዕ እኽቲሳሪሂ ከማጠሩ ጋር ግን ሐቅን የያዘ የሆነ ሸርሕ ነው። ሸርሕ ማለት ከሊማት ማብዛት አይደለም እኮ። ሸርሕ ማለት ብዙ ቃል ማብዛት ማለት አይደለም። አልሙሂም አን ዩዋፊቀ ሸርዐ አላህ፣ አንተ የምታደርገው ሸርሕ ትንታኔ የአላህን ዲን የሚስማማ መሆን አለበት። አን ዩዋፊቀ ዐቂደተ አህሊ ሱነቲ ወልጀማዓ፣ የተነሳህለትን ዓላማ ግብ የሚያደርስ ሸርሕን እንጂ ዝም ብለህ ወቂለ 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 እያልክ መሰለን 30 ገጽ የሆነችዋን ኪታብ 500 ገጽ አድርገህ ሸርሕ ብታረጋት ቂለ ቂለ ብለህ እየሞላህ ሰውን እዛና እዚህ ብታላትመው ግራ ብታጋባው እንዲህ ሊሆን ይችላል ማለት ነው፣ እንዲህ ሊሆን ይችላል፣ ضዒፉንም መውዱዑንም መክዙቡንም ምኑንም እያመጣህ ብትሞላው ባለ 500 ኪታብ ወይ ደግሞ 4-5 ሙጀለድ ሸርሕ አደረገው ብሎ افتخار ያደርግበታል። ሰውየው ግን እንደ በሸሪዓ ሚዛን ስትመዝነው ባዶ ነፍዕ ያለው አይደለም። ነፍዕ አላሁ ተዓላ ይዘንልን። ሰው የሆነ ስራ ሲሰራ ንያ የሚባለውን ነገር መጀመሪያ ቅድሚያ ይሰጠዋል አይደል? ንያን ማሰብ፣ ማዛ አቅሲዱ ሚን ሀዛ العمل፣ ከዚህ ስራዬ ምንድን ነው የምፈልገው? ሸይኻችን ረሒመሁላህ عندما يقوم بتأليف كتاب أو بشرح كتاب ንያቸው ምንድን ነው? ንያቸው الحفاظ على عقيدة أهل السنة والجماعة ثم أن ينتفع به الناس بسهولة ቀላል በሆነ መልኩ ገር በሆነ መልኩ ሰው የሚጠቀምበት ከሆነ ያን ኡስሉብ ይመርጣሉ ሸይኻችን ረሒመሁላህ። ሼኽ እኮ እንደ ዒልም በጣም ትልቅ ዒልም የነበራቸው ሰው ናቸው። ሸርሕ ላርግ ቢሉ ይህንን ኪታብ 20 ሙጀለድም ሸርሕ ሊያደርጉት ይችላሉ። 20 ሙጀለድም ሊያወጡለት ይችላሉ። አንተ 20 ሙጀለድ ኪታብ ብትገዛ አንዱ ሙጀለድ እንኳን ቀርተህ የምትጨርስ አይመስለኝም። ብዙ ሰዎች ሓላቸው እንደዛ ነው አይደለ? ቤት ማሳመሪያ ነው የሚያደርጉት አይደል? መክተባ ማሳመሪያ ይገባል፣ ይደረደራል። ሲታይ የኪታቡ ስም ከአንደኛው ሙጀለድ እስከ 20ኛው ሙጀለድ አንድ ላይ ተጽፎ ያየዋል አይደለ? ይሄ ነፍዕ ይባላል። وضع في البيت ይሄ አይደለም ጥቅም ማለት፣ ኡመቱ መጥቀም የሚባለው ነገር ያን ሸርሕ አይኑር ማለት አይደለም። መራጂዕም ያስፈልጋል። ሲፈለግ ተመልሰህ የምታገኛቸው ኪታቦች ሙሂም ናቸው። እንደ ፈትሑል ባሪ ኪታብ መሰለን ብዙ ዒልምን ያጨቁ ኪታቦች፣ በውስጣቸው የታጨቁ ኪታቦች ጠለበቱል ዒልም በፈለጉ ጊዜ መስደር ነውና ምንጭ ነውና ሄደው ያገኙበታል ብዙ ፈዋኢድ። ይሄም አንድ ትልቅ ስራ ነው። ግን ሙጀረድ ኢፍቲኻር ዝም ብሎ ወቂለ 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 ብቻ እየሰበሰቡ የሚቀራው ሰው ይሄም ቂለ ተብሏልና እውነት ሊሆን ይችላል እያለ ተጅሲሙንም ወልዒያዙ ቢላህ مثلا قيل في تفسير كذا كذا وكذا وقيل كذا وقيل كذا وقيل كذا ሲባል አንዳንዱ አህሉል ባጢል የሆኑ ውድቅ መንገድ የያዙ ሰዎች የሚናገሩትን ንግግር ይሰማና አሃ ይሄ እኮ አሁን ያሉት ነገር እኮ እዚያ ኪታብ ላይ እኮ ቂለ ተብሎ አይቼዋለሁ፣ ስለዚህ እውነት ሊሆን ይችላል ነው የሚለው። ገብቷችኋል? هل هذه شفقة على الناس؟ نعم። ለዑለማዎቹ የተባለውን ነገር ضبط አድርጎ ማስቀመጡ ለነሱ መርጂዕ እንዲሆናቸው የሚጠቅማቸው ነገር አለ። ግን ለዓመቱ الناس ግን ይሄ አሁን ዓመቱ الناس ኪታብ እየገዛ ማንበብ ብዙዎቹ እንደዛ ይወዳሉ። ኪታብ እየገዙ በራሳቸው ማንበብ ከዛ ዒልም ያገኙ ይመስላቸዋል። ቂለ ወቂላውን የሚተነትንላቸው የለምና አንዱ ቀውል አድርገው ይወስዱታል፣ መስመር ይስታሉ። እና ሸይኻችን مع اختصار هذا الشرح ይሄ ሸርሕ አጠር ከማለቱ ጋር ግን يصيب الهدف ኢላማን ይሄ የሚያገኝ የሚመታ የሆነ ሸርሕ ነው ያደረጉት። እና እዚች ዕባራ ላይ ቆም ያልነው አስፈላጊ ስለሆነች ነው። አላህ ልባችንን ለኸይር ምንከፍት ያድርገን። ሰምተው ከሚጠቀሙት አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።